ትላንት ምሽት በአውሮፓ ሻምፒዮንስ ሊግ ጨዋታዎች የተደረጉ ሲሆን ተጠባቂ የነበረው የሊቨርፑልና የአትሌቲኮ ማድሪድ ጨዋታ በሊቨርፑል 3-2 አሸናፊነት ተጠናቋል። በጀርመን የተካሄደው ባየር ሙኒክ በአሊያንዝ አሬና ቼልሲን ያስተናገደበት ጨዋታም ባቫሪያኑ 3-1 በሆነ ውጤት አሸንፈዋል። ፓሪስ ሰን ጀርሜን አትላንታን 4-0፣ ኢንተር ሚላን አያክስ አምስተርዳምን 2-0 በሆነ ውጤት ማሸነፍ ችሏል። አህመዲን ከማል ተጨማሪ አለው።
ምሽት በተከናወኑ የአውሮፓ ሻምፒዮንስ ሊግ የተለያዩ ጨዋታዎች በተለያዩ ስታዲየሞች ተከናውነዋል። በአሊያንዝ አሬና ቼልሲን ያስተናገደው ባየር ሙኒክ 3-1 በሆነ ውጤት ሲያሸንፍ የባየር ሙኒክን የማሸነፊያ ጎሎች ትሬቮ ቻሎባ በራሱ መረብ ላይ 20ኛው ደቂቃ ላይ ማስቆጠርም ችሏል። ባየር ሙኒክን 2-0 መምራት የሚችሉበትን ጎል ሃሪ ኬን በፍጹም ቅጣት ምት ሲያስቆጥር ቼልሲን ወደ ጨዋታ የመለሰችውን ጎል ኮል ፓልመር 29ኛው ደቂቃ ላይ ማስቆጠርም ችሏል። ይሁን እንጂ 63ኛው ደቂቃ ላይ ሃሪ ኬን የባየር ሙኒክን ሶስተኛ ጎል ሲያስቆጥር ቼልሲ በጨዋታው ደካማ እንቅስቃሴን ሲያስመለክትም ምሽቱን አምሽቷል። ኮል ፓልመር ጎል ማስቆጠሩን ተከትሎ ምሽት በቼልሲ ማሊያ 45ኛ ጎሉ ሆኖም ተቆጥሯል። ሃሪ ኬን ምሽት በአውሮፓ ሻምፒዮንስ ሊግ የፍጹም ቅጣት ምት ማስቆጠሩን ተከትሎ በአውሮፓ ሻምፒዮንስ ሊግ በርካታ የፍጹም ቅጣት ምቶችን በማስቆጠር ከሮናልዶ፣ ከሮበርት ሌዋንዶውስኪና ከሜሲ ቀጥሎ አራተኛው ተጫዋችም ሆኗል። ከዛ ባለፈም ለሁለት ክለቦች የተጫወተ ከ20 በላይ ጎሎችን በአውሮፓ ሻምፒዮንስ ሊግ ያስቆጠረ ሶስተኛውም ተጫዋች ሆኗል። ከዚህ ቀደም ክርስቲያኖ ሮናልዶ በማንቸስተር ዩናይትድና በሪያል ማድሪድ፣ ኔይማር ጁኒየር በፓሪስ ሰን ዠርመንና በባርሴሎና ቤት፣ ሃሪ ኬን በባየር ሙኒክ ማሊያና በቶተንሃም ሆትስፐር 20ና ከ20 በላይ በአውሮፓ ሻምፒዮንስ ሊግ ያስቆጠረው ሶስተኛው ተጫዋችም ሆኗል። ከጨዋታው መጠናቀቅ በኋላ የቼልሲው አሰልጣኝ ኢንዞ ማሬስካ በጨዋታው የባየር ሙኒኩ ተከላካይ ጆናታን ታህ የቀይ ካርድ መመልከት ይገባው ነበር፣ ዳኛው ለምን እንዳላስመለከቱት ግራ ገብቶኛል የሚል ሀሳባቸውንም ሰንዝሯል። ምክንያቱም ተጫዋቹ በቀይ ካርድ ለመውጣት የግድ መድማት ያለበት የተባለ ይመስል ዝም መባል አልነበረበትም ሲሉም ተናግሯል። ኢንዞ ማሬስካ ላቀረቡት ቅሬታ የተጠየቁት የባየር ሙኒኩ አሰልጣኝ ቪንሰንት ኮምፓኒ ተጫዋቹን በቀይ ካርድ ማስወጣት የጨዋታውን ውጤት አይቀይረውም ሲሉ ምላሽ ሰጥተዋል። በሌላ ጨዋታ በአንፊልድ ሮድ ሊቨርፑል አትሌቲኮ ማድሪድን 3-2 በሆነ ውጤት አሸንፏል። ሊቨርፑል በጨዋታው እጅግ አስደናቂ እንቅስቃሴን ያስመለከተ ሲሆን በመጀመሪያዎቹ 10 ደቂቃዎች ሮበርትሰን እና በመሐመድ ሳላ ሁለት ጎሎች በመጀመሪያው 10 ደቂቃ ሁለት ጎሎችን አስቆጥሯል። 45ኛው plus 3 ላይ ማርኮስ ሎረንቴ አትሌቲኮ ማድሪድን ወደ ጨዋታ መለሰች ጎል ሲያስቆጥር 81ኛው ደቂቃ ላይ አትሌቲኮ ማድሪድን ወደ አቻነት የመለሰችውን ጎል ማርከስ ሎሬንቴ የአቻነቱን ጎል አስቆጥሯል። 90 plus 2 ላይ ከማዕዘን ምት ዶሚኒክ ሶቦስላይ ያሻማውን ኳስ ቨርጅል ቫንዳይክ በግንባር አስቆጥሮ ሊቨርፑል በስተመጨረሻም 3-2 በሆነ ውጤት ማሸነፍም ችሏል። ከጨዋታው መጠናቀቅ በኋላ አሰልጣኝ ዲያጎ ሲሞኔ ባሳዩት ያልተገባ ባህሪ የቀይ ካርድ ሰለባም ሆነዋል። ከጨዋታው በኋላ አሰልጣኙ አስተያየታቸውን የሰጡ ሲሆን የሊቨርፑል ደጋፊዎች በጨዋታው መሃል ሲሰድቡኝ ነበርም ብለዋል። ዘረኝነትን ያለማቋረጥ እየተዋጋን ነው፣ ስንሰደብም እንፋለማለን፣ እኔ ጥሩ ሰው ነኝ የሚል ሀሳብም ሰጥተዋል። በእርግጥ መረጋጋት ነበረብኝ፣ ነገር ግን ሙሉ ጨዋታውን ስሰደብ ስለነበር አልቻልኩም። ያንን ተከትሎ ከደጋፊዎች በገባው ሰጣ ገባ ካርድም ተመልክቻለሁም ሲሉም አሰልጣኙ ተናግረዋል። ሊቨርፑል ይህንን ጉዳይ ማስተካከል አለበት፣ ጥፋተኛው ተይዞ መቀጣት አለበት ሲል አሰልጣኝ ዲያጎ ሲሞኒ ከጨዋታው በኋላ አስተያየቱን ሰጥቷል። ስለ ጨዋታው የተናገሩት አሰልጣኙ በምርጥ ደጋፊዎች ፊት ምርጥ ጨዋታ ብለውታል። የሊቨርፑሉ አሰልጣኝ በበኩላቸው አርኔ ስሎት የምሽቱ ጨዋታ ለተመልካች አዝናኝ ነበር በማለት አስተያየታቸውን ሰጥቷል። ከዛ ባለፈም አትሌቲኮ ማድሪድ የተለየ አስተሳሰብ ያለው ክለብ ነው፣ እሱን ደግሞ በራሱ መሳሪያ ማሸነፍ አለብህ የሚለው ሀሳብም ሰጥቷል። በሌሎች ስታዲየሞችም ፓሪስ ሳን ዠርመን አታላንታን 4-0 አሸንፏል። ማርኪኒዮስ፣ ክቪቻ ክቫራትስኬሊያ፣ ኑኖ ሜንዴዝ እና ጎንካሎ ራሞስ የፓሪስ ሳን ዠርመን የማሸነፊያ ጎሎችን አስቆጥሯል። አያክስ አምስተርዳም በሜዳው በኢንተር ሚላን የ2-0 ሽንፈት ሲደርስበት ማርከስ ቱራም ሁለት ጎሎችን ከመረብ አገናኝቷል። ቀደም ሲል 1 ሰዓት ከ45 በተደረገው ጨዋታ ስላቪያ ፕራሃ ከቦዶ ግሊምት ያደረጉት ጨዋታ 2-2፣ ኦሎምፒያኮስ ከፓፎስ ጋር ያደረጉት ጨዋታ 0-0 በሆነ አቻ ውጤትም ተጠናቋል። ሻምፒዮንስ ሊግ ጨዋታዎች ዛሬ ምሽትም ቀጥለው ሲካሄዱ ክለብ ብሩዥ ከሞናኮ፣ ኮፐንሃገን ከባየር ሊቨርኩሰን፣ ስፖርቲንግ ሊዝበን ከካይራት አልማቲ፣ ኢንትራክት ፍራንክፈርት ከጋላታሳራይ፣ ኒውካስል ዩናይትድ ከባርሴሎና፣ ማንቸስተር ሲቲ ከናፖሊ የሚያደርጉት ጨዋታ ይጠበቃል። አሰልጣኝ ዦዜ ሞሪኒዮ ወደ ቤኔፊካ ለማቅናት መቃረባቸው ተነገረም። በቅርቡ ከቱርኩ ክለብ ፌነርባቼ የተሰናበቱት ዦዜ ሞሪኒዮ የፖርቹጋሉን ክለብ በአሰልጣኝነት ለመረከብ መቃረባቸው መረጃዎች አመላክቷል። ማክሰኞ ምሽት በአውሮፓ ሻምፒዮንስ ሊግ በቋራባክ ቤኔፊካ ከተሸነፈ በኋላ ብሩኖ ላዥን ያሰናበተው ቤኔፊካ ዦዜ ሞሪኒዮን ለመሾም ሀሳብ አለውም ተብሏል። ሞሪኒዮ በዚህ ጉዳይ ለመነጋገር ፖርቹጋል ዋና ከተማ ላይ ሊዝበን ከደረሱ በኋላ ከጋዜጠኞቹ ጋር ንግግርም አድርጓል። ቤኔፊካ በይፋ ከጠየቀኝ እምቢ የምልበት ጉዳይ የለም። የትኛውም አሰልጣኝ ቢሆን ቤኔፊካን ማሰልጠን ይፈልጋል። እኔም ቤኔፊካን ለማሰልጠን ለቀረበልኝ ጥያቄ አልደራደርምም ብለዋል።
የእንግሊዙ ክለብ ወልቭስ የአሰልጣኝ ቪቶር ፔሬራን ውል ለማራዘም መስማማቱ ተገለጸም። በክለቡና በአሰልጣኙ መካከል የመጨረሻ ንግግሮች መደረጋቸው ሲነገር በቃል ደረጃም ተስማምተዋል። አሰልጣኝ ቪቶር ፔሬራ ባለፈው የውድድር ዓመት ከየትኛውም የወልቭስ አሰልጣኝ የማሸነፍ ንጻሬ የነበራቸው ሲሆን በጨዋታ 1.5 ነጥብ ያገኙ እንደነበርም ቁጥራዊ መረጃዎች አሳይተዋል። አሁን ላይ የክለቡ አመራሮች አሰልጣኙ በክለቡ ተረጋግተው ስራቸውን እንዲሰሩ በሚል የ3 ዓመት ኮንትራት ለተጨማሪ ዓመት ውላቸውን ለማራዘም ወደ መጨረሻው ምዕራፍ መድረሳቸውም ተብራርተዋል።